ማቆሚያ ያጣው የአፋር ልዩ ኃይልና የህወሓት ኃይሎች ግጭት፣ የኢትዮጵያ ሙስሊም ልማት ማህበርና የመጠጥ ውሃ ምርቃት፣ የዩክሬን ጦርነትና የፈረንሳይ ወታደራዊ ስለላ፣ ሳውዲ አረቢያና ወደ ግብፅ ማዕከላዊ ባንክ ያስገባቸው 5 ቢሊዮን ዶላር።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
እንደ ከዚህ ቀደሙ በተለያዩ ጊዜያት በሀገራችን የሚፈጸሙ ወንጀሎች እየተበራከቱ መጥተዋል። አንዳንድ ጊዜ ከምንሰማው ይልቅ የምናያቸው ወንጀሎች ይበዛሉ። ስለዚህ ደግሞ የሚፈጸሙት ወንጀሎች ከሚሰጣቸው ቅጣቶች ማነስ ለወንጀሎቹ መበራከት ዋነኛ ምክንያት ነው ብለን እናምናለን። ስለሆነም የሚመለከተው አካል ወንጀለኛን በተገቢው በመቅጣትና ወንጀልን በመከላከል አስፈላጊውን እርምጃ ሊወስድ ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁን የተከበራችሁ ተመልካቾቻችን ጄሉ 45 ሰዓቱን ጠብቆ ወደ እናንተ መድረሱን ቀጥሏል። በሀገር ውስጥ እንዲሁም በውጭ በመራረጥናቸው በርካታ መረጃዎች ነው የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀዳሚው መረጃችን ስናመራ ታላቁ የረመዳን ወር ይቅር የምንባባልበት መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስ ገልጸዋል። ተቀዳሚ ሙፍቲ ሐጂ ኡመር እድሪስ የታላቁ ረመዳንን ወር ጾም አስመልክቶ በሰጡት መግለጫ ረመዳን ሙስሊሞች ራሳቸው ከምግብና ከመጠጥ ብቻ የሚያረቁበት ወር ሳይሆን ራሳቸውን ከአላህ ጋር የሚያቀራርቡበትና የግል ስሜታቸውና ራስ ወዳድነታቸው የሚያርቁበት ወር ነው ብለዋል። ረመዳን ሸይጣን የታሰረበትና ቁርአን የወረደበት እንዲሁም ይቅር የሚባባሉበት ከ11 ወር ስህተታችን ወጥተን ወደ አላህ የምንቃረብበትና ያለው ለሌለው አካፍሎ የሚያበላበት የረሕመት ወር መሆኑን መጥቀሳቸው ከምክር ቤቱ የተገኘው መረጃ ያመላክታል። የኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር በአርሲ ዞን ጄጂ ወረዳ ዳናብጉዱ ቀበሌ ንጹህ የመጠጥ ውሃ ማስመረቁ ገልጿል። ሙስጠፋ መሐመድ።
የኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር ይመርዳ ከቱርክ ኸይራት ያርዲን ኤድ የበጎ አድራጎት ድርጅት ጋር የንጹህ መጠጥ ውሃ አቅርቦት ችግር ባለበት በአርሲ ዞን በጄጄ ወረዳ በዳናብ ጉዱ ቀበሌ ንጹህ የመጠጥ ውሃ አቅርቦት ጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። የኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር ይመርዳ ባለፉት 27 ዓመታት በርካታ የልማት ስራዎችን ከተባባሪ በጎ አድራጎት ድርጅቶች ጋር በመስራት እንደሚታወቅና አሁን ደግሞ ከሄራት ያርዲን ኤድ ጋር የሰሩት የንጹህ መጠጥ ውሃ አቅርቦት ለ2000 አባወራዎች አገልግሎት መስጠት እንደሚችሉ የይመርዳ ፕሮግራም ኦፊሰር የሆኑት ኢንጂነር አብዱልዋሃብ ገልጸዋል።
የኢትዮጵያ ሙስሊሞች የእርዳታና የልማት ማህበር የተለያዩ የእርዳታና የልማት ስራዎችን ኢትዮጵያ ውስጥ በመስራት በ28 የባለፈው አመታቶች በመስራት ይታወቃል። ይሄ የንጹህ ውሃ መጠጥ ዛሬ ያስመረቅነው ለ2000 አባወራዎች አገልግሎት መስጠት ይችላል ተብሎ የታቀደ ፕሮጀክት ነው። ለወደፊት ደግሞ ድርጅቱ እንደዚህ አይነት ፕሮጀክቶችና ከዚህ የበላለጡ ፕሮጀክቶችን እዚህ አካባቢም ሆነ ሌላ ቦታ ላይ በሰፊ ለመስራት ያ 2022 እና እስከ 2025 ውስጥ ያ ስድስተኛ ስትራቴጂ ፕላን ውስጥ ይዘናል።
የጀጄ ወረዳ የውሃና ኢነርጂ ቢሮ ኃላፊ በበኩላቸው በወረዳው የነበረው የንጹህ መጠጥ ውሃ አቅርቦት እጥረት እንደነበርና በይመርዳ በኩል እንደዚህ ለብዙ አባወራዎች ተጠቃሚ የሚያደርግ የንጹህ መጠጥ ውሃ ተሰርቶ ለህብረተሰቡ አገልግሎት መስጠት በመጀመሩ የህብረተሰቡን እንግልት ከመቀነስ ባሻገር ወረዳው ላሰበው የንጹህ መጠጥ ውሃ አቅርቦት ፕሮጀክት እንደሚያግዝም ገልጸዋል።
ከዚህ በፊት የነበረው የውሃ አቅርቦት እኛ አሁን እንደ ወረዳችን በወረዳችን የንጹህ ውሃ መጠጥ ውሃ አቅርቦት በወረዳችን በ30 ቀበሌውም አንድ ላይ percent ኡ ስናሰላ ወደ 56% ላይ ነን። ከእንደዚህ አይነት ድርጅቶች ጋር መስራታችን by the way ብዙ ነገር እንጠቀማለን። አንደኛ ይህ ድርጅት ከመጣው በቅርብ ጊዜ ነው የመጣ። ከመጣም ደግሞ ወደ 4 ኪሎ ሜትር የሚሆን ውሃ መስመር ዝርጋታ ዘርግቶልናል ማለት ነው። ስለዚህ ይሄ ለኛ ለወረዳችንም ለሆነ ለዚህ ቀበሌ የውሃ አቅርቦት እያፋጠነልን ስለሆነ እንደዚህ አይነት ድርጅቶች ቢመጡልን ወደፊትም እኛ እንፈልጋለን ማለት ነው።
ወረዳው የህብረተሰቡን ችግር ለመቅረፍ ለሚንቀሳቀሱ የበጎ አድራጎት ድርጅቶች ምቹ ሁኔታ እንዲፈጠር በማድረግ በትምህርት፣ በጤናና በንጹህ መጠጥ ውሃ አቅርቦት ለሚሰሩ ድርጅቶች ቅድሚያ ሰጥቶ እገዛ እንደሚያደርግም አስታውቋል።
By the way በእኛ በኩል፣ በመንግስት በኩል በመንግስት ባጀት ለመስራት ያቀድነው ነገር አለ። በተለያዩ NGO ዎች ደግሞ ለመስራት ያቀድነው ነገር አለ። በእንደዚህ አይነት ድርጅትም ከመጡልን እኛ ሁሉም ነገር አመቻችተን የህብረተሰቡን ጉልበት አቅምን አደራጅተን ከነሱ በምናገኘው ባጀት ድጎማ ለህብረተሰቡ የንጹህ መጠጥ ውሃ አቅርቦት ከዚህ የበለጠ ደግሞ ወደ 100% እንዲሆን ለመስራት እቅዱ አለን ማለት ነው እኛ በእኛ በኩል።
በኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር ኢመርዳና በቱርካዊ ሀይራት ያርዲን ኤድ በተሰራው ንጹህ የመጠጥ ውሃ አቅርቦት በጀጄ ወረዳ ዳናብ ጉዱ ቀበሌ የሚገኙ ነዋሪዎች ንጹህ መጠጥ ውሃ በማግኘታቸው የተሰማቸውን እንዲህ አጋርተውናል።
በጣም ደስታ ነው የተሰማኝ። ይሄንን ማየት ራሱ ትልቅ ነገር ነው። ህዝባችንን ደግሞ የኩሬ ውሃ ነበር ስንጠጣ የቆየ ነው። ትላትል ሆዳቸው ውስጥ በማግባት ብዙ ችግር እያጋጠመን ቀን በቀን ሕክምና እየተመላለስን ነበር የቆየ ነው። ግን ዛሬ ንጹህ ውሃ አግኝተው ልጃችን እኛም ከዛም አልፈን ለስግድ እንደዚህ ንጹህ ውሃ በማግኘት በጣም ኃይለኛ ስሜት ነው የተሰማን።
የአሁኑ ንጹህ ነው። የአሁኑ ውሃ በጣም ንጹህ ነው። በፊት ያው የኩሬ ውሃ ነው የምንጠቀመው። ለዛም ደግሞ ጉድጓድ ቆፍረን 3 ሰዓት 2 ሰዓት መንገድ ሄዶ ሴቶቹ ጠዋት ካወጡ ማታ ነው የሚገቡት። በእንደዛ አይነት ነገር የማይሆን ውሃ እየተጠቀምን ነበረ። አሁን ዛሬ ግን ንጹህ ውሃ ነው ያገኘነው።
ሄራት ያርዲን ኤድ በአፍሪካ በተለያዩ ሀገራት ንጹህ መጠጥ ውሃ ለተጠቃሚዎች ያበረከተ ሲሆን ይህኛው 3148ኛው የንጹህ መጠጥ ውሃ ምርቃት እንደሆነና በዚህ ምርቃት ላይ የህዝቡ አቀባበልና ደስታ በማየታቸው እንደተደሰቱም ገልጸዋል።
Biz Hayrat İnsani Yardım Derneği olarak Afrika'nın birçok
አፍሪካ ሀገራቶቹ ብዙ ሀገራት ላይ ነው ውሃ የምናወጣው። ዛሬ የመረቅነው 3148ኛ ውሃ ነው የሚሆነው። ይሄ ዛሬ የተደረገው ምርቃትና የሰው አቀባበልና የሰው ደስታ በጣም ነው ደስ ያለን። ከነሱ የበለጠ ደግሞ እኛ ነው በጣም ደስ ያለን። ይህ ህዝብ ንጹህ ውሃ በማግኘታቸው በጣም ነው ደስ ያለን። ይሄ ነገር እንዲደረግ ምክንያት የሆነ ሁሉም አላህ ይቀበለው።
Yapılmasına vesile olan herkesten.
ሄራት ያርዲን ኤድ ከኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር ይመርዳ ጋር በቀጣይነት በትምህርት፣ በስልጠናና በሌሎችም በጎ አድራጎት ስራ ላይ አብረው መስራት እንደሚፈልጉም ገልጸዋል።
Biz Hayrat İnsani Yardım
ከነሱ ጋር ከዚህ በኋላ መቀጠል የምንፈልገው እኛ እንደ ሀይራት ያርዲም ደርኔይ ለትምህርት ትልቅ ቦታ ነው የምንሰጠው። ትምህርት ላይና ደግሞ ስልጠና ቦታዎች ሰውን አሰልጥኖ ከዛ በኋላ ወጥቶ ስራ የራሱን ተቋቁሞ ሰውን ማቋቋም ላይ ከነሱ ጋርም ሆነ ከሌላ ሰውም ጋር በጣም ትልቅ ቦታ የምንሰጠው ነገር ይሄ ነው።
በአፋር ልዩ ኃይልና በህወሓት ኃይሎች መካከል ግጭት መቀጠሉ ሮይተርስ የዜና ወኪል ዘግቧል። የሮይተርስ ዘገባ ደግሞ ፈቲያ አንዋር እንደሚከተለው ታቀርበዋለች።
በአፋር ክልል በክልሉ ልዩ ኃይልና በህወሀት ኃይሎች መካከል ግጭት መቀጠሉን የዘገበው ሬውተርስ የዜና ወኪል ነው። ባለፈው ሳምንት ሐሙስ መጋቢት 15 2014 ዓመተ ልደት የፌዴራል መንግስትና ህወሀት በአንድ ቀን ነገር ግን በተናጠል ባወጡት መግለጫ የተኩስ አቁም አውጀው እንደነበር ይታወሳል። ሆኖም የዜና ወኪሉ የሰብአዊ እርዳታ ምንጮችን ዋቢ አድርጎ ይዞት በወጣው ዘገባ ባለፈው ሰኞ በህወሀት ኃይሎችና በአፋር ክልል ልዩ ኃይል መካከል ግጭት ተከስቷል። እንደ ዘገባው ከሆነ በአሁኑ ጊዜ በአፋር ክልል ስድስት ወረዳዎች በህወሀት ቁጥጥር ስር ይገኛሉ። የክልሉ ፖሊስ ኮሚሽነር አህመድ ሀሪፍ ከተያዙት ውስጥ ቢያንስ በሁለቱ ወረዳዎች ጦርነቱ እንደቀጠለ ለዜና ምንጩ ጠቁመዋል። አቶ ሀሪፍ አክለውም ህወሀት በድንበር አካባቢ ራሱን እያጠናከረ ነውም ብለዋል። በጉዳዩ ላይ ምላሽ የሰጡት የህወሀት ቃል አቀባይ አቶ ጌታቸው ረዳ ግን በተጠቀሱት አካባቢዎች ውጊያ እንደሌለ የገለጹ ሲሆን በድንበር አካባቢ ራሳቸውን እያጠናከሩ ስለመሆኑ ግን አስተያየት አልሰጡም። ሬውተርስ በተጠቀሱት አካባቢዎች ላይ ጦርነት መቀጠሉን የረድኤት ምንጮቼ አረጋግጠውልኛል ብሏል። ባለፈው ዓመት ጥቅምት ወር በትግራይ የተጀመረው የፌዴራል መንግስት ኃይሎችና የህወሀት ጦርነት የበርካቶችን ህይወት ሲቀጥፍ ለሚሊዮኖች መፈናቀል ሰበብ ሆኖ ማለፉም ይታወሳል።
ከመጋቢት 23 2014 ጀምሮ ለነባርና አዳዲስ የሃይማኖት ቴሌቪዥን አመልካቾች ፈቃድ መስጠት እንደሚጀምር የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጿል። ኢክራም አብዱ።
የሃይማኖት ተቋማት መገናኛ ብዙሃን የሀገርን አንድነትና የሕዝብን አብሮነት የሚያጠናክሩ ሃይማኖታዊ እሴቶችን ለማጠናከር መስራት እንዳለባቸው የኢትዮጵያ መገናኛ ብዙሃን ባለስልጣን አሳሰበ። የባለስልጣኑ ዋና ዳይሬክተር አቶ መሐመድ እድሪስ ቀደም ሲል በነበሩት የኢትዮጵያ መገናኛ ብዙሃን ፖሊሲና ሕጎች መሰረትም የሃይማኖት ተቋማት የሃይማኖት ብሮድካስት እንዳያቋቁሙ፣ ሕጋዊ እውቅና ፈቃድ እንዳያገኙ ተከልክለው መቆየታቸውን አንስተዋል። የሃይማኖት ብሮድካስት ረቂቅ መመሪያን አስመልክቶ ከባለድርሻ አካላት ጋር ውይይትም እያካሄደ ነው። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በዚሁ ጊዜም እንደገለጹት፣ መገናኛ ብዙሃን ለሕዝብ ወቅታዊና ትክክለኛ መረጃን ለማቅረብ ኃላፊነታቸውን መወጣት አለባቸው። ጎን ለጎንም በሚሰሯቸው ስራዎች ለሀገሪቱ ሰላም፣ ለልማት፣ ለመልካም አስተዳደርና ለዲሞክራሲ ስርዓት ግንባታ መጎልበት የበኩላቸውን ገንቢ ሚና መወጣት እንዳለባቸው አሳስበዋል። ቀደም ሲል በመገናኛ ብዙሃን ፖሊሲና ሕጎች መሰረት የሃይማኖት ተቋማት ብሮድካስት እንዳያቋቁሙ፣ ሕጋዊ እውቅናና ፍቃድ እንዳያገኙ ተከልክለው መቆየታቸውንም አስታውሰዋል። ሃይማኖታዊ አስተምህሮ መርሃ ግብሮችን ለማስተላለፍና ለመከታተል ፍላጎት መኖሩን በመገንዘብ የሃይማኖት ብሮድካስት አገልግሎታቸውን በማሰራጨት ላይ እንደሚገኙም ጠቅሰዋል። ሀገራዊ ለውጡን ተከትሎ የሚዲያ ዘርፍ አገልግሎቱን የተሻለ ለማድረግ የሪፎርም ጥናት፣ የፖሊሲ ዝግጅትና የመገናኛ ብዙሃን አዋጅ በማሻሻል ወደ ስራ መግባቱንም ተናግረዋል። ከእነዚህ የመገናኛ ብዙሃን ፖሊሲና አዋጅ ማሻሻያ ከተደረገባቸው አንዱ የሃይማኖት ብሮድካስተሮች በሕግ እውቅና አግኝተው እንዲንቀሳቀሱ በማድረግ ምቹ ሁኔታ መፈጠሩንም አንስተዋል። በአሁኑ ወቅትም በሀገሪቱ ከ50 በላይ የሚሆኑ የሃይማኖት ቴሌቪዥን ጣቢያዎች በተለያዩ የሳተላይት ስርጭት ላይ እንደሚገኙም ጠቁመዋል። እነዚህ ጣቢያዎችም ሃይማኖታዊ መልእክቶችን በማስተላለፍ ለተከታዮቻቸው አማራጭ ዘዴ በመሆን እያገለገሉ መሆኑንም አስረድተዋል። በአንጻሩ ጥቂት የሚባሉ የሃይማኖት የመገናኛ ብዙሃን በሚያሰራጯቸው ኃላፊነት የጎደላቸው ዘገባዎችም ከህብረተሰቡ የሚቀርቡ ቅሬታዎች ከጊዜ ወደ ጊዜ እየጨመረ እንደሚገኝ አመላክተዋል። ቅሬታዎቹም ከህግ፣ ከሞራልና ከጤና ጋር የሚቃረኑ ንግግሮችን በማሰራጨት ሌሎች ሃይማኖቶችን የመንቀፍና ራስን ከፖለቲካ ያለማራቅ ዝንባሌ እንደሚጠቀሱ ገልጸዋል። በመሆኑም የሃይማኖት የመገናኛ ብዙሃን ለሀገራችን አንድነት፣ ለህዝብ መፋቀር፣ አብሮነት፣ መረዳዳት፣ ሰላምና መሰል በጎ ሃይማኖታዊ እሴቶችን ማጠናከር እንደሚጠበቅባቸውም ጠቁመዋል። ከመጋቢት 23 2014 ጀምሮም ለነባርና አዳዲስ የሃይማኖት ተቋማት የቴሌቪዥን አገልግሎት ሰጪዎችም ፍቃድ መስጠት እንደሚጀመር አስታውቀዋል።
ኢትዮጵያውያንና ኤርትራውያን HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁ ተወካዮቻቸው ላይ ጠንካራ ግፊት ማድረግ አለባቸው ስትል ጋዜጠኛ ሄርሜላ አረጋዊ ተናግራለች። ፈቲያ አንዋር ተጨማሪ አላት።
በአሜሪካ የሚገኙ ኢትዮጵያውያንና ኤርትራውያን HR 6600 ና S 3199 ረቂቅ ህጎች እንዳይጸድቁ ተወካዮቻቸው ላይ ጠንካራ ግፊት ማድረግ እንዳለባቸው ጋዜጠኛ ሄርሜላ አረጋዊ ተናገረች። የረቂቅ ህጎቹ አርቃቂዎች የኢትዮጵያ ሰላምና መረጋጋት የማያሳስባቸው ናቸውም ብላለች። Ethiopia Stabilization, Peace and Democracy Act ወይም HR 6600 በአሜሪካ የኮንግረስ አባል ቶም ማሊኖውስኪ ከኒው ጀርሲ ዋና አርቃቂነት፣ በያንግ ኪም ከካሊፎርኒያ፣ ግሪጎሪ ሚክስ ከኒውዮርክ፣ ዴቪድ ሲሲሊን ሮድ አይስላንድ፣ ብራድ ሼርማን ከካሊፎርኒያና ማይክል ማካውል ከቴክሳስ ደጋፊነት በኮንግረሱ የተዘጋጀ ረቂቅ ህግ ነው። የ HR 6600 ተጓዳኝ ወይም አጋዥ ወይም companion bill የሆነው የኢትዮጵያ Peace and Democracy Promotion Act የ HR 6600 ተጓዳኝ ወይም companion bill የሆነው የኢትዮጵያ Peace and Democracy Promotion Act of 2022 ወይም S 3199 በአሜሪካ ሴናተር ሮበርት ሜኔንዴዝ ከኒው ጀርሲ ዋና አርቃቂነት፣ በሴናተር ጀምስ ሪሽ ከኢዳሆ፣ በሴናተር ክሪስ ኩንስ ከዴልዌር እና በሴናተር ቶም ቲሊስ ከኖርዝ ካሮላይና ደጋፊነት የተዘጋጀ ነው። ይህንንም ተከትሎ ጋዜጠኛ ሄርሜላ አረጋዊ ሁለቱ ረቂቅ ህጎች የሚያሳድሩት ተጽዕኖ በብዙ መልክ ኢትዮጵያና ሕዝቧ ላይ የሚያደርሰው መሆኑን ለኢዜአ ገልጻለች። ህጎቹ አሜሪካ በዓለም አቀፍ የፋይናንስ ተቋማት ጫና በማድረግ ኢትዮጵያ ብድርና ሌሎች ድጋፎች ከእነዚህ ተቋማት እንዳታገኝና እንድትገለል እንደሚያደርጋትም ጠቁማለች። ያም ብቻ ሳይሆን ረቂቅ ሕጉ ከጸደቀ የአሜሪካ አስፈጻሚው አካል የሕጉን አንቀጾች በብዙ መልኩ እንዲተረጉም እድል የሚሰጥ አደገኛ ረቂቅ ሕግ መሆኑን ነው ያነሳችው። የኢኮኖሚ ማዕቀብ ከከፍተኛ የመንግስት ባለስልጣን ይልቅ በዜጎች ላይ የከፋ ጉዳት እንደሚያደርስና ኢትዮጵያ አሁን ላይ የጀመረችው የሰላም ሂደት ላይ ተጽዕኖ ያሳድራልን ብላለች። ረቂቅ ሕጉ የዲያስፖራው ማህበረሰብ በሀሰተኛ መረጃና ጥላቻ ንግግር ስም ኢትዮጵያን የሚደግፉ ድምጾችን በማፈን ለሀገሩ የሚያደርገውን አስተዋጽኦ የማስቆም ግብ እንዳለውም ገልጻለች። በጦርነቱ የሰብአዊ ጥሰትና ወንጀልን የሚያጣራ ነጻና ገለልተኛ መርማሪ ቡድን መቋቋም እንዳለበት በሕግ ውስጥ መካተቱን ጠቅሳ ይህም አግባብ አለመሆኑን ነው ያነሳችው። ለዚህም ተአማኒ የሆነ አጣሪ የመመደብ መብት ያላት ኢትዮጵያ መሆኗንም በመጠቆም ረቂቅ ሕጎቹ ኢትዮጵያን ለእናንተ የተሻለ እናውቅላችኋለን፣ ለምስራቅ አፍሪካ ሀገራት በቀጠናው ሰላምና መረጋጋት ለማስከበር እኛ እናስጠብቅላችኋለን የሚል እንድምታ እንዳለውም ተናግራለች። የረቂቅ ሕጎቹ አርቃቂዎች የኢትዮጵያ ሰላምና መረጋጋት የማያሳስባቸውና ሕጎቹ ቢጸድቁ በኢትዮጵያ ላይ የሚደርሰውን ጉዳት ግድ እንደማይሰጣቸው መሆኑንም ጠቅሳለች። ሕጎቹ የተጻፉት የህወሀት ደጋፊዎች ለተወሰኑ የኮንግረስ አባላትና ሴናተሮች በከፈሉት ከፍተኛ መጠን ያለው ገንዘብ መሆኑንም ተናግራለች። ረቂቅ ሕጎቹ የኢትዮጵያ መንግስት ሰላምን ለማምጣት የወሰዳቸውን እርምጃዎች ያላካተትና ለሰላም እንቅፋት የሆነውን ህወሀት የሚደግፉ መሆኑንም እንዲሁ። HR 6600፣ S 3199 ረቂቅ ህጎች እንዳይጸድቁ በአሜሪካ የሚገኙ የኢትዮጵያ የሲቪክ ተቋማት እንዲሁም የኢትዮጵያና ኤርትራ ዲያስፖራዎች ጥረት እያደረጉ መሆኑንም ተናግራለች። ዲያስፖራዎቹ በየአካባቢው ላሉት የኮንግረስና የሴኔት ተወካዮቻቸው ህጎቹን እንደሚቃወሙትና እንደማይቀበሉት በተለያዩ መንገዶች እየገለጹ መሆኑንም ነው የገለጸችው። ያም ሆኖ ኢትዮጵያውያንና ኤርትራውያን ረቂቅ ህጎች እንዳይጸድቁ እነዚህ የሴኔትና የኮንግረስ ተወካዮቻቸው ላይ የሚያደርጉትን ግፊት አጠንክረው መቀጠል እንዳለባቸው መናገሯንም የኢዜአ ዘገባ አመልክቷል። Ethiopia Stabilization Peace and Democracy Act ወይም HR 66 የኮንግረስ የውጭ ግንኙነት ኮሚቴ ውይይት በማድረግ የኮንግረስ አባላት የኮንግረስ አፈ ጉባኤ በሚያቀርቡት ጥያቄ ድምጻቸውን በማሰማት አዎ ወይም አይደለም በሚል ድምጽ የሚሰጡበት ስርዓት ወይም voice vote አማካኝነት ረቂቅ ህጉ በኮንግረሱ ይታይ ወይስ ማሻሻያ ይደረግበት በሚለው ጉዳይ ላይ ውሳኔ እንዲሰጥበት ለህግ አውጪ ምክር ቤቱ መመራቱ የሚታወስ ነው። የሴኔት የውጭ ግንኙነት ኮሚቴ ከትላንት በስቲያ በ Ethiopia Peace and Democracy Promotion Act of 2022 ወይም S 3199 ከትላንት በስቲያ ለመወያየት ለሴኔት ሙሉ ድምጽ እንዲያቀርብ ውሳኔ ማሳለፉም ይታወቃል።
ህጎችን በአንድ ቋት እንዲይዝ ተደርጎ የተሰናዳው የተጠቃለሉ የኢትዮጵያ ህጎች እትም ለፍትህ ተቋማት መሰራጨት ጀምሯል። ፈቲያ አንዋር።
የሀገሪቱ የህግ ማጠቃለል ስራ ለመጨረሻ ጊዜ የተሰራው ከ47 ዓመታት በፊት በ1967 ዓመተ ልደት ነበር። ከዚህ የማጠቃለል ስራ በኋላ ህጎች በአንድ ቋት ሳይሰባሰቡና ሳይጠቃለሉ ተበታትነው ቆይተዋል። ይህ በራሱ በፍትህ አገልግሎት ዘርፉ ውስጥ የራሱን ጫና ፈጥሮ አልፏል። ችግሩ በዚሁ እንዳይቀጥልም የኢፌዴሪ ፍትህ ሚኒስቴር ከፍተኛ ልምድና እውቀት ያላቸውን ባለሙያዎች ከተቋሙ ወጣት አቃቢያ ህግ ጋር በማጣመር ህጎችን አጠቃሎ ለተገልጋይ ዝግጁ ማድረግ ችሏል። በዚሁም መሰረት የፍትህ ሚኒስቴር በ1934 ዓመተ ልደት ጀምሮ እስከ ሚያዝያ 2013 ዓመተ ልደት ድረስ የወጡ አዋጆችና ደንቦችን የማሰባሰብና የማጠቃለል ስራዎችን ሲሰራ የቆየ ሲሆን፣ ከብዙ ጥረት በኋላ የተጠቃለሉ ህጎች የህትመት ስራ ተጠናቆ ከሳምንታት በፊት ሰነዱን በይፋ ማስመረቁ ይታወሳል። ፍትህ ሚኒስቴር በባህር ዳር ከክልሎች ጋር እያካሄደው ባለው የልምድ ልውውጥ መድረክ ላይም መድብሉን ለአማራ ክልል ፍትህ ቢሮና ለአማራ ክልል ጠቅላይ ፍርድ ቤት አበርክቷል። በፍትህ ስርዓቱ ላይ የራሱን ጉልህ ሚና እንደሚጫወት የታመነበትን ይህንኑ የተጠቃለሉ ህጎች እትም ለአማራ ክልል ፍትህ ቢሮና ለክልሉ ጠቅላይ ፍርድ ቤት ካስረከቡ በኋላ መልእክት አስተላልፈዋል። ሚኒስትር ዴኤታው በመልእክታቸው መድብሉ ለጥናትና ምርምር ስራ እጅጉን የሚያግዝ መሆኑንና ይህ ታሪካዊ መድብል በየጊዜው አዳዲስ ህጎችን እያካተተ የሚታደስ መሆኑን ገልጸው፣ ዛሬ በይፋ መሰራጨት የጀመረው ይህ የተጠቃለሉ ህጎች ስራ ለሁሉም ለፌዴራልና ለክልሎች ፍትህ ተቋማት፣ አስተዳደር ተቋማትና ለከፍተኛ ትምህርት ተቋማት የህግ ትምህርት ቤቶች የሚዳረስ መሆኑን ተናግረዋል። በተለይም በህግ ስርዓት ውስጥ ታሪክን ጠብቆ ከማቆየት አንጻርም ህጎችን አጠቃሎ በመጽሐፍ መልክ ማዘጋጀቱ በቀጣይ ለሚሰሩ ስራዎች ግብአት ይሆናልን ብለዋል። አቶ አለም አንተ በስተመጨረሻም ፍትህ ሚኒስቴር የፌዴራል ህጎችን ከማጠቃለል በተጨማሪ የክልል ህጎችን በማጠቃለል ረገድ ከክልሎች ጋር በቅንጅት እንደሚሰራ አረጋግጠዋል። ሚኒስትር ዴኤታው በማጠቃለያቸው ማንኛውም ሰው የተጠቃለሉ ህጎችን በቀላል መንገድ በበይነ መረብ ስርዓት በፍትህ ሚኒስቴር ዌብሳይትን በመጎብኘት መድብሉን ማግኘት የሚችል መሆኑንም ገልጸዋል። በመድረኩ የተጠቃለሉ ህጎች ይዘትና አስፈላጊነት እንዲሁም የህጎች አደረጃጀት በተመለከተ በህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አወል ሱልጣን አጭር ገለጻ ተደርጓል። በተለይም በገለጻው የተጠቃለሉ ህጎች በሀገሪቱ ከ1934 ዓመተ ልደት ጀምሮ ያወጣቻቸውን ህጎች መሰረት አድርጎ በስራ ላይ ያሉትን ህጎች በመለየት በቅጽና በክፍል አደራጅቶ እያቀረበ እና ህጎችን በአንድ ለማግኘትና ማሻሻያዎችን በመፈለግ የሚባክንን ጊዜ እንደሚቆጥብ ማብራሪያም ቀርቧል። የተጠቃለሉ ህጎችን በበይነ መረብ አማራጭ ማግኘት የሚፈልግ ማንኛውም ሰው በተቋሙ በድረገጽ አድራሻ www.eag.gov.et ላይ ማግኘት የሚችል መሆኑንም ገልጿል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁንም መረጃዎቻችን ማድረሳችን እንቀጥላለን። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የሀበሻውን ንጉስ የነጃሺ ታሪክ የሚያትት ዶክመንተሪ በከፍተኛ ወጪ ተሰናድቶ በአልጀዚራ ቲቪ መዘጋጀቱ ተገልጿል። በረዳት ፕሮፌሰር አደም ካሚል የተዘጋጀውና በአልጀዚራ ፕሮዳክሽን የተሰናዳው ዶክመንተሪ በፈረንጆቹ አፕሪል 15 ይፋ እንደሚሆን ተገልጿል። ኡስታዝ አደም ካሚል ለብዙ ዓመታት የለፉበት ስራቸው በስተመጨረሻም በአልጀዚራ ዋና መስሪያ ቤት ተቀባይነትን አግኝቶ ሊሰራ እንደቻለ ነው ኡስታዝ አደም ካሚል ለጣቢያችን ጄሉ ቲቪ የገለጹት። ፕሮፌሰሩም አያይዘው ዶክመንተሪው በሰባት ቋንቋዎች የተዘጋጀ ስለመሆኑና በረመዳን ጾም ለመላው ዓለም ለእይታ እንደሚቀርብ ነው የተናገሩት።
قتلت أخي من قبل ولن أقتل ابن أخي اليوم.
كل من حكم.
ይሄ ጥናት ከተደረገ ወይም ይሄ ሙከራ ከተደረገ 2 ዓመት ሆኖታል። ከ2 ዓመት በፊት እዚህ ያሉትን የአልጀዚራ ተወካዮች መሐመድ ተወከልና ሀሰን ረዛ ጋር አነጋገርኳቸው እና ጥናቱ እኔ ጋር ስላለ፣ ከጥንት ጀምሮ እኔ በአስተማሪ የተሰጠኝ ማሳሰቢያ ስለሆነ ስለ ነጃሽ ታሪክ 27 ዓመት አሳልፌበታለሁ እና በዚህ የተጠና ነገር አለ ወይ አሉኝ። አዎ ብዬ 160 ገጽ በአረበኛ የተጻፈ ምንም ሳላስከፍል ሰጠኋቸው። ያንን አንስተው ለ head office ኡ ላኩት እና በዚህ documentary ተሰርቶ ምን አለ ቢተላለፍለት እና የነጃሺ ውለታ ብናስተዋውቅ ምናምን የሚለው ሀሳብ ቀረበ። እስኪ ያነጋግሩኝ አለ። ከምክትል ስራ አስኪያጁ ጋር አነጋገርኩት በአረበኛ። ጥናቱ የኔ ነው፣ ምንም አላስከፍላቸውም። እናንተ ብቻ በዚህ እንዲሰራጭ አድርጋችሁ በ documentary መልክ እንዲሰሩት አልኳቸው። እነሱም እሺ ተቀብለናል ሀሳብህን አሉ። አጠኑ። ከዛ በኋላ ጨረታ ወጡ። ጨረታ ወጥተው በዓለም አቀፍ አሉ የሚባሉ documentary የሚሰሩ ባለሙያዎችን አጫረቱ። አሸናፊው ተቀበለ ሀሳቡን። መጥቶ እዚህ ከኔ ጋር ቀረጻውን አካሄደ። የዛሬ 3 ወር ማለት ነው በቀላሉ አካሄደ። አሁን ተመልሶ አዘጋጅተው ያው ለአልጀዚራ አስረከቡ። አልጀዚራ በ15 ኤፕሪል አርብ ማታ በ3 ሰዓት ያስተላልፋል። በተለያዩ ቋንቋዎች ይተረጎማል። በቃ ይሄ ነው ባጭሩ ታሪኩ። በብዙ ቋንቋዎች አለ። በእንግሊዝኛ፣ በፈረንሰኛ፣ ከዛ በኋላ በኡርዶኛም ይቀርባል። በብዙ ቋንቋ፣ በሰባት ቋንቋ ይተረጎማል። እና በዚህ ያልኩ በዓለም አቀፍ ይዞታን ያገኛል ማለት ነው። እና እንግዲህ ከእናንተ አልፎ ለዓለም አቀፍ ያው ነጃሽም የዓለም አቀፍ ባለውለታ ስለሆነ አሁን በተግባር ስራው እየታየ ነው።
ተመልካቾቻችን፣ ካፍታ በኋላ ወደ ውጭ መረጃዎች እናመራለን። አብራችሁን ቆዩ።